ሌሊት እየተነሳው ለማጥናት ምን ላድርግ ነው ያልሽው። ስለዚህ ራስሽን መቀየር ትፈልጊያለሽ ማለት ነው። ድሮ የነበርሽበትን ማንነት ቀይረሽ አሁን ላይ ጎበዝ ተማሪ መሆን ትፈልጊያለሽ ነው። ለምን ይመስልሻል? ማለት የሆነ እኮ አንዱ በአንድ ክፍል ውስጥ አንዱ አንደኛ ይወጣል፣ አንዱ 40ኛ ይወጣል፣ ወይም አንዱ 30ኛ ይወጣል። የዚህ ምክንያት ጠንክሮ ማጥናታቸው ብቻ አይደለም፣ sacrifice ለመክፈል ወይም ደግሞ ይሄ ያለባቸውን ኃላፊነት ለመወጣት ዝግጁ በመሆናቸው ነው። ገባሽ? አሁን ጠዋት መነሳት እና ለማጥናት ፈልገሻል ማለት መለወጥ ፈልገሻል ማለት ነው። ስለዚህ ጠዋት ተነስቼ እንዴት ላጥና ካልሽኝ መጀመሪያ የምትፈልጊውን ነገር እወቂ። ምንድን ነው የፈለግሽው? አንደኛው መውጣት ነው የፈለግሽው?
ሚኒስትሪ ማለፍ።
ሚኒስትሪ ማለፍ ትፈልጊያለሽ?
አዎ። እና ደግሞ ከዚህ በኋላ ጥሩ ውጤት ለማምጣት
ትፈልጊያለሽ። ቆንጆ። ስለዚህ ይህን ማድረግ ደግሞ ይቻላል። ገባሽ? በፊት የነበረውን ነገር ቀይሮ አሁን ላይ ለውጥ ማምጣት ይቻላል። ገባሽ? ስለዚህ ጠዋት ተነስቼ ላጥና ስትይ ራስሽን በመቀየር ዲሲፕሊን ትማራለሽ። ትምህርት ደስ የሚለው ነገር አንደኛው ዲሲፕሊን ያስተምርሻል። ቁጭ ብሎ አንድ ክፍለ ጊዜ መማር ያቃተው ሰው እንዴት ነው ወደፊት ቢዝነሶችን መመስረት የሚችለው፣ የራሱን ስራ መስራት የሚችለው ምናምን? ስለዚህ እንዴት ነው ማድረግ የሚችለው? አሁን appreciate ያደረኩ ነው አንቺን ሀሳብ እያበረታታሁሽ ነው። ጠዋት ለመነሳትና ለማጥናት መሞከርሽ ደስ ይላል። ቆንጆ ነው፣ አሪፍ ነው። እንዴት ላድርግ፣ እንዴት ጠዋት ልነሳ ካልሽ ደግሞ ማሻሻል ብቻ ነው የሚጠበቅብሽ። ለምሳሌ አሁን ስንት ሰዓት ነው የምትነሺው?
ጠዋት 1 ሰዓት፣ 12 ሰዓት ተኩል።
1 ሰዓት እንበለው፣ 1 ሰዓት ትነሻለሽ ከእንቅልፍሽ። ሁሌ 1 ሰዓት 1 ሰዓት እየተነሳሽ ለውጥ መጠበቅ አይቻልም። በአንድ ሰዓት ማለት ነው። ስለዚህ ምንድነው ማድረግ ያለብን? ማሻሻል ማለት ነው። ስለዚህ የሆነ ቀን ዛሬ 1 ሰዓት፣ ነገ ደግሞ 12 ተኩል፣ 12 ተኩል፣ ከዛ ቀጥሎ ደግሞ 12 ሰዓት ማሻሻል አለብሽ። ትናንትና ምንድን ነው ያልኩሽ? ስኬት ያለ ለውጥ አይታሰብም። ስለዚህ ምንድነው መደረግ ያለበት? ማሻሻል ብቻ ነው የሚጠበቅብሽ። አሁን ብዙ ሰው እሺ ጠዋት እኮ እነሳለሁ፣ ጠዋት ከተነሳሁ በኋላ ምን ላድርግ ይላል። የምታደርገውን የምታውቀው አንተ ነህ። አንቺ ነሽ ብታደርጊበት ጉድለትሽን ለመክፈል። ለምሳሌ አንድ የሆነ ነገር መጻፍ የሚፈልግ ሰው በቃ ጠዋት ላይ ደግሞ አይምሯችን እንዴት መሰለሽ የሚሰራው? ሁለት አይነት ክፍል አለው። አይምሯችን በጣም brilliant የሚሆንበት፣ አሪፍ የሚሆንበት ሁለት አይነት እንትን አለው። የመጀመሪያው ማታ ላይ ነው። ማታ ላይ አይምሯችን አሪፍ ይሆናል። ከዚህ በኋላ ጠዋት ላይ የሚሆንበት ነው። Alpha state የሚባል አለ። በጣም አይምሯችን ቆንጆ የሚሆንበት አይምሮ ነው ማለት ነው። ገባሽ? እየተዋከብሽ ምናምን ለማጥናት መሞከር በራሱ ችግር ነው። ስለዚህ ጠዋትን ለማጥናት መሞከርሽ አሪፍ ነው። ስለዚህ ጠዋት ላይ ተነስተሽ ደግሞ የጉልበት ስራዎችን ከመስራት ይልቅ የአእምሮ ስራዎችን መስራት በጣም ውጤታማ እንደሚያደርግ ብዙ ጥናቶች እንትን ብለዋል። ስለዚህ ምንድን ነው፣ እንዴት ነው የምነሳት? አሻሽይ። ለምሳሌ 1 ሰዓት አይደል ያልሽኝ? 1 ሰዓት። ስለዚህ ከዚህ በኋላ 12 ተኩል ብታደርጊውስ? 12 ሰዓት ብታደርጊውስ? 11 ተኩል ብታደርጊውስ? ቀስ ለምሳሌ ከ1 ሰዓት ቀጥታ ወደ 11 ሰዓት አይመጣም። ከ1 ሰዓት 12 ተኩል፣ 12 ሰዓት፣ 11 ተኩል፣ 11 ሰዓት ቀስ እያልሽ ትመጫለሽ። ስለዚህ ምንድን ነው ዋናው የፍላጎት ጉዳይ ነው። እሺ፣ ስትፈልግ ስታጠኚ አሁን ለምሳሌ ክፍል ውስጥ ሆነሽ ሀሳብሽ ሊበታተን ይችላል። ሁሉም ሰው ሊበታተንበት ይችላል ሀሳቡ። ዋናው ነገር ግን ሀሳቡን መሰብሰብ ላይ ነው። Present መሆን። ሰውነትሽ ክፍል ውስጥ ነው አይደለ? ስትማሩ እንግዲህ ክፍል ውስጥ ነው አእምሮሽ፣ ሰውነትሽ ክፍል ውስጥ ነው። በተዘዋዋሪ አእምሮሽም ክፍል ውስጥ መሆን አለበት ማለት ነው ለጥናት ሲባል። ስለዚህ conscious ሆነሽ በጣም እንድታስተውል የሚፈልገው ነገር ሌላው አእምሯችን ሁለት ክፍል ነው፣ conscious እና subconscious የሚባል። Conscious ብለን የምንጠራው ነገር አሁን እያዳመጥሽኝ ያላችሁት እዚህ ጋር የምትከታተሉ ሰዎች conscious ሆነው ለማዳመጥ፣ ለመስማት፣ ስታጠኝ conscious ሆነሽ ነው ሀሳብሽን ሰብሰብ አድርገሽ የምታጠኚው ነገር። ሰዎች መኪና ሲነዱ conscious ሆነው ነው የሚነዱት። ሲያጠኑ፣ ሲማሩ፣ ቋንቋቸውን ሲናገሩ conscious ሆነው እያሰቡ ነው የሚናገሩት። እያሰብሽ የምታደርጊውን ነገር የሚቆጣጠረው conscious የምንለው ንቁ የምንለው የአእምሯችን ክፍል ነው። ሁለተኛው ድብቁ የአእምሮ ክፍል ነው፣ subconscious። እሱ ደግሞ በልማድ ነው የሚሰራው። ለምሳሌ ጧት ጧት እየተነሳው ማጥናት አለብኝ አይደል ያልሽው? ልማድ አድርጊበት፣ አስለምጂው።
ሁሌ 11 12 ሰዓት የተነሳሽ ማጥናት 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 ቀን በቀን ቀን በቀን ቀን በቀን ቀን በቀን ስታረጊው ይለምደዋል። ከዛ ራሱ ይቀሰቅስሻል ማለት ነው። ሰዓት ላይ ልምድ ሲሆን አንድ ነገር ልማድ ለመሆን 21 ቀን ይፈጃል። 21 ቀን። ስለዚህ ቆንጆ ጥያቄ ነው የጠየቅሽኝ። ስለዚህ ትምህርቶቹ እንዴት ላጥና አሁን ጠዋት ላይ የተመለሰልሽ ይመስለኛል። ትምህርቶቹ እንዴት ላጥና ካልሽኝ መጀመሪያ ወረቀትና እስክሪብቶ ያዥና main point ኦቹን አስቀምጪ። እስኪ ድረስ ነው መጀመሪያ የትኛውን chapter ነው ማጥናት የፈለግሽው? የትኛውን ትምህርት ነው ማጥናት የፈለግሽው? የትኛውን ቦታ ነው ለመያዝ የፈለግሽው? አውጪ፣ በወረቀት ጻፍ ጻፍ አድርጊ። ፊዚክስ ከ unit 1 እስከ unit 2 ዛሬ አጠናለሁ ልትይ ትችያለሽ። እሺ፣ የፊዚክስ የ unit 1 ዋና ዋና point ኦች ምንድን ናቸው? Physics and measurement፣ እሺ፣ እንትን፣ እሺ፣ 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 እንደዚህ ዘርዝሪያቸው ዋና ሀሳቦቹን main point ኦቹን አስቀምጫቸው። Sub point ኦች የሚባሉ አይደለም አሉ ደግሞ ከ main point ኦች ዝቅ ያሉ ማለት ናቸው። ለምሳሌ በ unit 1 በጣም main point የፊዚክስ የስምንተኛ ክፍል የፊዚክስ መጽሐፍ ላይ በጣም ወሳኝ የምንለው ወይም ደግሞ main point ኡ physics and measurement የሚለው በጣም main point ነው አይደለም? Physics and measurement ይሄ main point ወይም ዋና ሀሳብ ይሄን ታስቀምጫለሽ። Physics and measurement ያለሽ sub field የሚባላል ወይም ደግሞ sub point ይባላል። እሱ ደግሞ measuring area የምንለው ነው። ዋናው ሀሳብ አለ ንዑስ ርዕስ ተብለው ከታች እንደሚዘረዘሩት ማለት ነው። ስለዚህ እንዴት ነው ማጥናት ያለብኝ ካልሽኝ ራስሽን ጠይቂ። አንደኛ ካነበብሽ በኋላ መጽሐፉን ዝጊና ለራስሽ ጥያቄ አውጪ። ጥያቄዎችም አሉ እዛ ተለማምደሻቸዋል እነሱን እዛ ቤት ያሉት የሚኒስትሪ ጥያቄዎች።
ስነ ዜጋ ነው አሁን እየሰራሁት ያለው። ሌላውን አልጀመርኩም።
ቀን አልጀመርሽም? አልተመቸሽም?
አልተመቸኝም። በሙሉ አስተማሪ ነው የገባው። ምሳ ሰዓት ላይ ነው።
እሺ፣ በተሻለሽ አቅም ተማሪ ስትሆኝ አብሶ ተፈታኝ እንዳለብሽ ፈተና ያለበት ተማሪ ጊዜውን በአግባቡ ነው የሚጠቀመው። ገባሽ? በደንብ effectively manage ማድረግ አለብሽ time ሽን። ስለዚህ አንድን መጽሐፍ አክብደሽ ለምታየው እኮ ነው፣ አታክብጂው፣ ቀለል አድርጊው። እኔ ብቻ አይደለሁም ብዙ ሰዎች የተቸገሩበት ነው ብለሽ ስታስቢ የነገር አስተሳሰብ ራሱ ቀለል ያደርግልሻል አስተሳሰብሽን። ስለዚህ በተሻለሽ አቅም ስታጠኚ አሁን ለምሳሌ definition ተብሎ የሚሰጡ ነገሮች፣ note ተብሎ የሚሰጡ ነገሮች፣ NB እንደዚህ በ box ውስጥ የሚሰጡ ነገሮች፣ table ኦች፣ ስዕሎች፣ ሰንጠረዦች፣ ዋና ዋና ሀሳቦች እነሱ ላይ ትኩረት የሚፈልጉ ነገሮች ናቸው። አንድ በትምህርት ሲጠና ማለት ነው አንድ አንቀጽ ለምሳሌ እንደዚህ አይነት አንቀጽ ውስጥ ወደፊት ስትማሩ ማለት ነው ለምሳሌ እዚህ አንቀጽ ውስጥ አንድ ሀሳብ አለ ተብሎ ይታሰባል። አንድ አንቀጽ ውስጥ ወይም አንድ paragraph ውስጥ አንድ ሀሳብ አለ ተብሎ ይታመናል። ስለዚህ ስዕሎችን ተጠቀሚ በተሻለሽ አቅም ስታጠኚ። ለምሳሌ ስለ ልብ ተግባር ባዮሎጂ ላይ ስለ ልብ ተግባር ካለ ወይም ደግሞ ስለ plant ኦች ሊሆን ይችላል ካለ የሆነ ገላጭ ስዕል መጽሐፋችሁ ላይ text book ኣችሁ ላይ ይቀመጥላችኋል። ያንን ስዕል መረዳት በራሱ ትምህርቱን ለመረዳት ይጠቅምሻል። ስዕሉን መረዳት ማለት ነው። ያ ስዕል ዝም ብሎ አልተቀመጠም፣ ጥቅም ስላለው ነው የተቀመጠው። ስለዚህ በስዕል፣ በሰንጠረዥ፣ በምሳሌ የሚሰጡ ነገሮች ላይ ትኩረት ማድረግ አለብሽ። ስለዚህ ለምሳሌ ነገርኩሽ፣ ለማጥናት ስትሞክሪ unit 1 physics and measurement ታያለሽ፣ ይህን ትታይዋለሽ። ይህን objectivity ውን ማንበብ ጠቃሚ ነው። Objectivity ማለት ይህን unit ካጠናቀቃችሁ በኋላ ምንድን ነው እንድታውቁ የተፈለገው፣ ምንድን ነው እንድትይዙ የተፈለገው። ለምሳሌ physics and measurement unit outcomes ይላል። ይህን unit ከጨረሳችሁ በኋላ ምንድን ነው ማወቅ ያለባቸው ተማሪዎች? After completing this unit you should be able to understand concepts related to basic measurement ይላል። ከ basic measurement ጋር related የሆኑ ተዛማጅነት ያላቸውን ሀሳቦች ተረዱ ይላል። Develop skill of measurement areas። እንዴት ነው develop ማድረግ የምንችለው? የ measuring area measure በምናደርግበት ሰዓት እዛ ላይ ያሉ skill ኦች እንዴት ነው ማወቅ፣ እንዴት ነው ምንድን ናቸው የሚለውን ስለ volume፣ area፣ volume፣ density እንደዚህ አይነት objectivity ዎች አሉ። ስለዚህ ዝም ብለሽ አትባክኝም ማለት ነው። ስለዚህ ምንድን ነው የሆነ ነገር ለማጥናት ስትፈልጊ ፊዚክስ ትያለሽ መጀመሪያ ወረቀትሽ ላይ ፊዚክስ፣ ከዛ objectivity ምንድን ነው እንድታውቅ ለምሳሌ basic measurement ያለሽ basic እዚህ ጋር ያሉትን ነገሮች መጀመሪያ ትጽፊያቸዋለሽ።
እነዚህ ነገሮች መጻፍሽ ምን ላይ ማተኮር እንዳለብሽ በጣም ይጠቅሙሻል። ምን ላይ ነው ማየት አለብሽ? ዝም ብለሽ እዚህ ጋርም እዚህ ጋርም እዚህ ጋርም አትይም ማለት ነው። ምንድን ነው የተፈለገው? Basic measurement ትገቢያለሽ። Measuring area ይኸው ቁጭ ብሏል። Area የሚያስቀምጠው ነገር አለ። ስለዚህ በጣም በ bold የሚጻፉ፣ ለምሳሌ ይሄ 1.1 ብሎ measuring area የሚለው እዚህ ጋር በ definition መልክ የተቀመጠው፣ ገፋ ስናደርገው calculating area፣ እንዴት ነው area ን calculating የምናደርገው፣ length ምንድን ነው፣ width ምንድን ነው፣ rectangle ለ rectangle እንዴት ነው measure የሚደረገው፣ ለ square እንዴት ነው measure የሚደረገው፣ ለ triangle፣ ለ circle እንዴት ነው የሚደረገው የሚሉት ነገሮች በጣም አላቸው። ስለዚህ ከእያንዳንዱ point ተነስተሽ ለምሳሌ ለ circle ከመሀል ከ center ከተነሳሽ diameter የሚባል ነገር አለ አይደለም? ከነጥቧ እስከ ጫፍ ያለው ነው diameter የምንለው። ይሄ ነው አይደለ? Diameter አይደለም? Diameter የምንለው ይሄ ነው። Radius፣ ይቅርታ፣ radius diameter አለ። Radius የምንለው ከ circle ሏ point ውስጥ ካለችው point እስከ አንዱ ጫፍ ያለውን radius እንለዋለን። ስለዚህ ለምሳሌ rectangle ብሎ surface ኡ ላይ rectangle ብሎ area is equals to length times width አለ። ርዝመቱን ከ horizontal line ከአግድም መስመሩ ጋር ነው የምናባዛው area ውን ለማወቅ። ስለዚህ የአንድን rectangle area ፈልጉ ከተባላችሁ፣ ለምሳሌ እንደዚህ አይነት ተሰጥቷችሁ length ኡ 4 ሴንቲሜትር ነው፣ width ኡ ደግሞ 6 ሴንቲሜትር ነው። Area ፈልጉ ከተባላችሁ ቀላል፣ ምን ችግር አለ? Area is equals to length times width። Area is equals to እንላለን 4 ሴንቲሜትር ሲባዛ በ6 ሴንቲሜትር። ስለዚህ 6 ሲባዛ በ4፣ 6 ሲባዛ በ4 24።
6 24።
24 ሴንቲ ሜትር።
ሜትር።
በሜትርም ቢሆን 24 ሜትር ይሆናል ማለት ነው። በኪሎ ሜትርም ቢሆን 24 ኪሎ ሜትር። ስለዚህ የእያንዳንዱ ማየት እንችላለን። ለምሳሌ እኮ ነው፣ የ square ልዩ ባህሪው ምንድን ነው? Square ልዩ ባህሪው ምንድን ነው? የ square ልዩ ባህሪው አራቱም ጎኖች እኩል መሆናቸው። ስለዚህ አንዱን ካወቅሽ፣ ለምሳሌ ይሄ ሁለት ከሆነ ይሄ ስንት ነው ማለት ነው?
ሁለት።
ይሄስ?
ሁለት።
ይሄስ?
እኩል ነው።
አዎ። ስለዚህ አሁን ለምሳሌ ሌላ መፈለግ አይጠበቅብን። ገባሽ? ይሄን ካወቅን ሁሉም አራት መሆናቸውን እናውቃለን። በምን ጊዜ? በ square ጊዜ። Square ሲሆን አንዱ ጎን ከታወቀ ሌሎች ይታወቃሉ። ለምን? ሁሉም እኩል ስለሆኑ። ስለዚህ እቺ ሁለት ከሆነች ሁለት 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 አደርጋለሁ፣ ደምሬ ቁጭ አደርገዋለሁ። Triangle ላይ የ triangle ን ስሌት ስትይዙ half length times width ነው። Half የተባለው ለምን መሰለሽ? አሁን የ rectangle እና የ square ን አይተናል። Half የተባለው የ triangle እንደዚህ ነው አይደለ? Tri ማለት ራሱ ሶስት ማለት ነው። Half እቺን ነው የምንወስዳት። ከዚህ ወደዚህ ያለውን ሊሆን ይችላል፣ ከዚህ ወደዚህ ያለውን half ግማሽ ያለውን ወስደን length ኡን ከ width ኡ ጋር እናባዛለን የግማሹን። ስለዚህ ይሄኛው የምናሰላ ከሆነ ይሄ አይመለከተንም፣ ይሄ የምናሰላ ከሆነ ይሄ የምናሰላ ከሆነ አይመለከተንም። እንደዛ ነው። ለ circle ሲሆን፣ circle ሲሆን እንዴት ነው የሚደረገው? Circle pi r square። የ pi ዋጋ pi ተምራችኋል። ስለ pi ተምራችኋል፣ አልፋችሁታል። ግን የ pi ዋጋ 3.14፣ አንድ pi 3.14። ስለዚህ እንደዚህ እንደዚህ ያለች ተማሪ ነው መልሽ። Definition ኖች ላይ አተኩሪ፣ definition ኖች ላይ አተኩሪ፣ ጥያቄዎችን ስሪ፣ ተለማመጂ። እዚህ ጋር ልጻፍልሽ ከፈለግሽ definition።
እዚህ ጋር ጻፈው።
ችግር የለም። Definition፣
Note።
Notes፣ example፣ ስዕሎች ላይ፣ ሰንጠረዥ፣ እነዚህ ላይ በጣም ሊተኮርባቸው የሚገቡ ነጥቦች ነው። ስለዚህ ስታጠኚ ለምሳሌ እኔ ስለ calculating area አጠናው እንበል፣ area እንዴት calculate ማድረግ እንዳለብኝ አጠናው እንበል። መጽሐፉን ዘጋና ምን እንደማድረግ ታውቂያለሽ? What's calculating area፣ area እንዴት ነው calculating የምናደርገው? ከዛስ የ rectangle formula ምንድን ነው? የ rectangle ሲመጣብኝ area ው እንዴት ነው formula build ማድረግ የምችለው? የ squares፣ የ rectangle፣ የቅርታ የ triangle፣ circle እንዴት ነው ማድረግ የምችለው? የተረዳሽ ነው የምናገረው ነገር? የገባሽ ነው? ስለዚህ እንደዛ ማድረግ አለብሽ። ስለዚህ አሁን ይህን ጨረሽ። ምሳሌ አለ እዚህ ጋር፣ ምሳሌው መልሱ ተሰርቷል። ከመልሱ ጋር አብረሽ ትሰሪያለሽ። መጀመሪያ ደግመሽ ደጋግመሽ ደግመሽ ሁለቴ ሶስቴ ትሰሪዋለሽ። ሁለቴ ሶስቴ ከሰራሽው በኋላ በራስሽ ደግሞ ትሰሪዋለሽ። በራስሽ ትዘጊውና ጥያቄውን ትጽፊዋለሽ። መጀመሪያ መልሱን ሳታይ እንደዚህ ትጽፊዋለሽ። ከዛ given ራስሽ ታውቂዋለሽ፣ required ታውቂዋለሽ፣ solution ታስቀምጪና ትሰሪዋለሽ። እንደዚህ ነው ማድረግ ያለብሽ። ስለዚህ ጠዋት ተነስቼ እንዴት ላጥና ካልሽኝ ሰዓትሽን ማሻሻል፣ 1 ሰዓት ተነሽ ከሆነ 12:30፣ 12 ሰዓት የምትነሽ ከሆነ 12 ሰዓት፣ 12 ሰዓት የምትነሽ ከሆነ 11 እንዲህ ትንሽ ቀረብ ማድረግ። በዛ ሰዓት ደግሞ present ሆነሽ ምንድን ነው ለማለት የተፈለገው፣ dictionary ያልገባሽ ነገሮች ካሉ dictionary እያየሽ ብቻ በተቻለሽ አቅም እንደዛ አጥኚ እልሻለሁ። Definition ኖች ላይ አተኩሪ፣ note በጣም የምተኩርባቸው ነገሮች ላይ አተኩሪ፣ example ኦች ላይ አተኩሪ፣ ስዕሎች ያሉ ገላጭ ስዕሎች ላይ ካሉ አተኩሪ፣ ሰንጠረዦች ካሉ ገላጭ እንደዚህ አይነት ሰንጠረዦች ጠቃሚ ሰንጠረዦች ካሉ እነሱን በደንብ እያቸው። ለፈተናሽ ተዘጋጂ። አታክብጂው፣ ቀላል ነው። ስንት ገና የሚጠብቅሽ ነገር አለ ወደፊት። ግን አሁን ምንድን ነው መደረግ ያለበት ብዬ የማስበው በቀላሉ ትንሽ ትንሽ ደቂቃ እየወሰድሽ፣ ብዙ ሰዓትም ማንበብ ውጤታማ አያደርግም። By the way እሺ፣ ረዥም ሰዓት ስላነበብሽም አይደለም፣ አእምሮሽ ማረፍ አለበት። ስለዚህ ቀስ እያልሽ 30 ደቂቃም 20 ደቂቃም አንብበሽ 10 ደቂቃ እያረፍሽ በደንብ ነው እንጂ ዝም ብለሽ 2 ሰዓት 3 ሰዓት በተከታታይ በማንበብም አይደለም። ስለዚህ 30 ደቂቃ አንብቢ። ሰዓት ብትይ እኮ አለች የለሽም ሰዓት ብቻ ገምተሽ ግን 20 ደቂቃ 10 ደቂቃ ትንሽ ብቻ አንብበሽ መጽሐፉን ትዘጊና አሁን ምንድን ነው ያነበብኩት፣ ምንድን ነው የተረዳሁት የሚለውን በወረቀት ጻፊ። ጥያቄ ነው ወሳኙ ነገር። ጥያቄዎችን መስራት ከመሸምደድ ለማስታወስ ይረዳል። ገባሽ? ብዙ ጊዜ ደግሞ ጥያቄዎች ይደጋገማሉ ይደጋገማሉ። የአምናው ሚኒስትሪ ጥያቄ ተመሳሳይ ጥያቄ ሊመጣ ይችላል። ወይም ደግሞ ቦታ ቀይሮ A የነበረው B ላይ፣ B የነበረው C፣ እንደዚህ መልሶቹን ብቻ ቦታ ቀይሮ ሊመጡ ይችላል። ስለዚህ ጥያቄዎችን ስሪ። ማለፍ አይደለም የምትፈልጊው፣ ጥያቄዎችን ስሪ። ክፍል ውስጥ አስተማሪ በሚያስረዳበት ሰዓት ዝም አትበይ። ያልገባሽን ጠይቂ፣ የገባሽን መልሽ። እሺ፣ ዋናው ነገር ይሄ ነው። አሁን ጥያቄ መስራት ላይ ብቻ አተኩሪ። አንብቢ፣ ትምህርትሽንም አንብቢ፣ ለትምህርትሽም ጊዜ ስጪ። ግን ዋናው ነገር ጥያቄ መስራት ነው።